እንደምናላችሁ፣ እንደምናመሻችሁ፣ እንዴት አለሽ ኢትዮጵያ? ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት ነው። በናሁ ቴሌቪዥን ብቻ ሁላችሁም በዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በተከታታይ 6 ጊዜ ያሸነፈ መኪና የ2020 ፊያት ነው የምትነዱት። ምንም ያል 0 0 0 ማንም ያልነዳው መኪና ያሻችሁ ጭናችሁ ያሻችሁ ቦታ የምትሄዱበት አዲስ መኪና፣ እንደገና በተከታታይ 6 ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት፣ ካርታ ያለው ቤት፣ ሰርቪስ ያለው ቤት፣ ግቢ ያለው ቤት፣ ከዚህ ጎረቤት ከዚህ ጎረቤት ከላይ ሳተላይት እንደወጣችሁ ደጅ ነው። እዚህ ከመጣችሁ ነው ታዲያ ይህ የሚሆነው። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት ነው። በናሁ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የታዳጊዎች ነው ዛሬ ይሄ ሰዓት የታዳጊዎች ነው። ታዳጊዎች ደግሞ ተማሪዎች ናቸው። ስለዚህ ተረት ይነገራቸዋል። እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። አያችሁ ልጆች፣ የናሁ ቴሌቪዥን እናንተን ለማስደሰት ሁልጊዜ በሰዓቱ ይገኛል። እናንተ ዝግጁ ናችሁ? በጣም ጥሩ ልጆች። የአባቶች ተረት ማርና ወተት ይባላል። ከዕለታት በአንድ ቀን ምን ሆነ? አንድ አሳዳሪ ሁለት ወደል ወደል የሆኑ እንስሳቶች ነበሩ። እነዛ እንስሳቶች አንደኛው አህያ ሲሆን አንደኛው ደግሞ የሚያርስበት በሬ ነው። በሬውን ከጎረቤት እየተዋሰ እንዲሁም ደግሞ አንዳንዴ ብቻውንም እየጠመደ ነበር የሚያርስበት። እና በሬው በቃ ትንሽ ጊዜ ነው የሚያርሰው። ከዛ በኋላ እየተቀለበ እየሰፋ እየሰባ እየሰባ ሄደ። አህያው ደግሞ ቀን ተቀን ገበያ ይሄዳል፣ ውሃም ሲቀዱ ይቀዳል። መረር ብሎታል አህያ። አይ እድሌ ነው እንጂ፣ እድሌ ነው እንጂ ቀንድ ቢኖረኝ ኖሮ እኔ እንዲህ 3 2 ወር አርሼ እንደው ቁጭ ብዬ መብላት ሲገባኝ እንደው ገበያ ወስደኛል፣ ምንጭ ወርዳለሁ፣ ወንዝ እሄዳለሁ። እንደው ቀንድ ብትሰጠኝ ጌታ ሆይ፣ እንደው ቀንድ ሰጠህ ከዚህ ነገር ብገላግል እያለ ያማራል። አንድ ቀን ጠዋት ሲነሳ አህያ ቀንድ አበቀለ። ቀንድ አብቅሎ ሲነካ ቀንድ አለው። ሄደና በሬው ላይ ፎከረበት። አየለመኑትን የማይነሳ ጌታ እኔም ሰጠኝ። እንግዲህ ምን ትሆን፣ 2 ወር ቁጭ ብለህ ነበር፣ እኔም ልበላ ነው፣ እኔም ገበያ አልሄድም ከዚህ በኋላ እያለ ሲፎክር ባለቤቱ አየው። ባለቤቱም ዘለለ፣ ደስ አለው። አህያውም ከባለቤቱ ጋር ዘለለ። አህያ ምን እንደተሰበበት አላወቀም። ሰውየው በሬውን ሸጦ በአህያው ማረስም ገበያ መሄድም ውሃ መቅዳትም ጀመረ። መልሶ አህያ ማማረር ጀመረ። አይ ስጠኝ ያልኩ ለካ ትክክል አልነበረም። እኔ ጆሮ ሲበቃኝ ጆሮ ይበቃኝ ነበር ጌታ ሆይ ብሎ አማረረ። ስለዚህ የማይጠቅም ነገር አትመኙ፣ ነገሮችን ማመዛዘን ጥሩ ነው ለማለት ነው። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት ነው። በናሁ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት ነው። በናሁ ቴሌቪዥን ብቻ። ሁላችሁም ተዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 ብር እንደገና በተቅድስ እንዳሸነፈ መኪና የ2020 ፊያት ምንም ያልዘለት 000 ከአለቃ ጎን የሚቆም መኪና የሚል ዘመናዊ መኪና የትም አትቀሩም። የፈለጋችሁበት መሄድ ትችላላችሁ። ምክንያቱም መኪና ይኖራችኋል። የ2020 ከዚህ በኋላ የምትሰለፉት ታክሲ አይደለም፣ ታክሲ ቦታ አይደለም፣ ማደያ ነው። ቤንዚን ልትቀዱ ነው የምትሰለፉት። አትሰለፉም፣ አትሰለፉም። በታክሲ ጊዜ ያሸንፍ በሰባተኛው ቤት ground plus one ቤት። እንኳን ደህና መጣችሁ ቤተሰብ አካዳሚ። እሺ ፍሬህይወት ነሽ አምበሏ፣ ከፊት ለፊት የሚታየው ፍሬህይወት ነች። ከዛ ኤስሮም፣ ከዛ ፍራንሲ፣ ከዛ ኢየሩሳሌም አለች። ፍሬህይወት እስኪ ማን ነሽ አንቺ?
ፍሬህይወት ደመቀ እባላለሁ።
እሺ።
ዘጠነኛ ክፍል ተማሪ ነኝ።
ፍሬህይወት ዘጠነኛ ክፍል ነሽ። ምንድን ነው የምትወጂው ትምህርት ፍሬህይወት?
ባዮሎጂ።
ባዮሎጂ። እና ከዛ የምትሆኚው ምንድን ነው መጨረሻው?
Psychiatrist።
Psychiatrist። ሰዎችን መስማት ደስ ይልሻል?
በጣም።
ረጅም ጊዜ ረጅም ሰዓት የሰማሽው ማን ሲያወራ ነው?
አንድ የትምህርት ቤት ጓደኛዬን።
እሺ።
እሷን።
ስንት ሰዓት አወራች?
እኔ እንጃ በሰዓት ያን ያክል አላስታውሰውም። ማለት ያው ረጅም ጊዜ ነው ያወራነው፣ ግን ማለት ለረጅም ሰዓት ነው ያወራነው።
ረጅም ሰዓት። እሱ ነው ወደዚህ ውሳኔ ያስገባሽ?
አዎ፣ ማለት በደንብ እናወራለን ትምህርት ቤት ከብዙ ጓደኞቼ ጋር የሆነ ነገር ምናምን ሲፈጠር መጥተው ይነግሩኛል። ላይ ያለውን ችግር ምናምን ያወያዩኛል እና በደንብ እኔ ደግሞ ሳየው ደስ የሚል ነገር ነው።
አንድ እንትን አላችሁ፣ target አላችሁ፣ የሆነ ግብ አላችሁ።
አዎ።
ምንድን ነው ያ ግብ የሰነቃችሁት?
ቤተሰብ ፊሊያ የሚባል የበጎ አድራጎት ቡድን ከፍተን እየተንቀሳቀስን እንገኛለን። የዘጠነኛ ክፍል ተማሪዎች።
ቤተሰብ ፊሊያ።
ፊሊያ።
እሺ።
እና ዋና ዓላማችን ምንድን ነው? በየአመቱ የተለያዩ የእርዳታ ድርጅቶችን መርዳት ነው። እና ዘንድሮ እንደ ዋና እቅዳችን አድርገን የተነሳ ነው ከካንሰር ኬር ኢትዮጵያ ጋር ለመስራት ነው። ካንሰር ኬር ኢትዮጵያ እንደ ስሙም በካንሰር የተጠቁ ወገኖቻችንን የሚረዳ ድርጅት ነው። ከተመሰረተ 9 ዓመት ሆኖታል እና እስካሁን በጣም ብዙ ሰዎችን እየመጣ ልክ እንደ ካንሰር home ነው መጥተው፣ አሁን ከሩቅ አገር መጥተው እዚህ ብዙ ጊዜ ጥቁር አንበሳ ሆስፒታል እናያለን በየመንገዱ ምናምን በየቦታው ተኝተው የሚያሳልፉ ጊዜያቸው እና እነሱን ሰዎች እየሰበሰበ ምግብ፣ መጠለያና ቤት ይሰጣል እና ደግሞ ትራንስፖርት አገልግሎት ይኖራቸዋል። ከካንሰር home ወደ ሆስፒታል፣ ከሆስፒታል ወደ ካንሰር home የሚያመላልሳቸው ማለት ነው። እና ይህንን አገልግሎት ይሰጣል ድርጅቱ። እና እኛም ያው በደንብ ብዙ ጊዜ በእኛ ማህበረሰብ ውስጥ ስለ ካንሰር ሲታሰብ ሞት ነው የሚታሰበው እና ብዙ ሰው ለካንሰር እጁን እየዘረጋ አይደለም በሚል ነው ይህን ዓላማ ይዘን የተነሳ ነው።
በጣም ጥሩ። ከካንሰር ይዳናል አይደል?
አዎ ይዳናል።
እነዚህ ተመላልሰው እንትን ብሎ ከዛ በኋላ ከህመሙ ነፃ ይሆናሉ።
አዎ፣ እና ደግሞ ይህን ድርጅት የመሰረተው ሰውዬ አቶ ግሩም ይባላሉ። እና አቶ ግሩም ለረጅም በጣም ማለት መጨረሻ ደረጃ ላይ ነው ተብለው ነበረ ካንሰር በሽታቸው። ኖርዌይ ነበር የሚኖሩት እና መጨረሻ ደረጃ ነው መዳን አይችሉም ተብለው ቃል ገቡ። በመጨረሻ ሰዓት ከዳንኩኝ ሄጄ ሀገሬ እረዳለሁ ብለው ማለት ነው። እና በጣም በሚገርም ሁኔታ በእግዚአብሔር ታምር ድነው ተገኝተዋል፣ ድነዋል። እና አሁን እዚህ መጥተው ካንሰር ኬር ኢትዮጵያን አቋቋሙ ማለት ነው።
ምን ያህል ተማሪዎች ናቸው?
ማለት እንደ ዋና 15 16 ተማሪዎች እንሆናለን። ግን ሙሉ አሁን ምንድነው የምናደርገው በየሳምንቱ መጨረሻ ከሁሉ እያንዳንዱ ተማሪ ገንዘብ ይሰበሰባል። ሁሌ በየሳምንቱ መጨረሻ ማለት ነው። እና የእሱ ገንዘብ ይጠራቀማል። እና ደግሞ ሲቀጥል የተለያዩ event ኦች ሲዘጋጁ ለምሳሌ አሁን የወላጆች ቀን ትምህርት ቤታችን ሲካሄድ ገንዘብ የምንሰበስብበትን መንገድ እናካሄዳለን። እና ደግሞ አሁንም ባዛር በቅርቡ ተጀምሯል። ባዛር ላይም ገንዘብ ማሰባሰቢያ መንገድ እያደረግን ነበር።
በጣም ጥሩ። ቤተሰብ አካዳሚ ተማሪዎች ናቸው። ቤተሰብ ፊሊያ የሚል የባንክ account አላቸው። ከተመረጡ ሶስት ሰዎች ነው account ኡን የሚያንቀሳቅሱት። ስለዚህ በየትኛውም ዓለም አሁን ይህንን ፕሮግራም ውጭ ሀገር ያሉ የተለያዩ ሰዎች አሉ። ስለ ካንሰር በደንብ ግንዛቤ ያላቸው ሰዎች ማንኛውንም እርዳታ ቢያደርጉላችሁ ትቀበላላችሁ?
በጣም ደስ ብሎን።
አዎ፣ ማንኛውንም ነገር ማለት ነው። እንዲሁ በ group ደግሞ መጥተው ሊያክሙ የሚችሉ አሁን ሰዎች ሊኖሩ ይችላሉ።
አዎ።
ራሳቸው ብቃት ያላቸው።
ያው ማለት እርዳታ ሲባል ቀጥታ ገንዘብ donate ማድረግ አይደለም።
አይደለም።
በጣም ብዙ በሌላ መንገድ መርዳት ይችላሉ። ለምሳሌ አሁን ያላቸው መሬት የተሰጣቸው ቡራዩ 20 ሺህ ካሬ ሜትር ነው እና እዛ ላይ ማለት የራሳቸው የሆነ እንትን አዘጋጅተዋል የሚያድሩበት ምናምን። ከዛ ደግሞ በደንብ ማስፋፋት ይፈልጋሉ። እዛው chemo ና ጨረር የሚሰጥበት እንትን መስራት ይፈልጋሉ። እዚህ ለምሳሌ አሁን አንድ ህንፃ ተቋራጭ ሄዶ አንድ ህንፃ እዛ ቢሰራላቸው እንደዚህ የተለያዩ እንትኖችን ቢሰሩ
ሁሉ አንዱ አጥሩን፣ አንዱ እንትኑን፣ አንዱ እንትኑን ሲሰራ ከዛ ቤቱም ህንፃውም ያልቃል። ከዛ እዚህም ደግሞ የህመምተኞችም ነፃ ይሆናሉ ማለት ነው። በጣም ጥሩ። እሺ ፍሬህይወት፣ ታዲያ ስፖርት ላይ እንዴት ነሽ?
ብዙም አይደለሁም።
ፍሬህይወት ምንድን ነው talent ቷስ?
Act ማድረግ ደስ ይለኛል።
መተወን።
አዎ።
አዎ፣ ምክንያቱም ዳይሬክተር አባት አለሽ። የይድነቃቸው ሹመቴ ቤተሰብ ነሽ።
አዎ።
አዎ፣ ይድነቃቸው ሹመቴ በጣም ጎበዝ መምህር ነው። በጣም ጎበዝ ዳይሬክተር ነው። በጣም ጎበዝ ካሜራማን ነው። ብዙ ሰው ነው።
አዎ በጣም።
እሺ ፍሬ፣ 25 ሰከንድ አለሽ ፍሬ።
እሺ።
ልጆችን ምን ያስገርማቸዋል?
አዳዲስ game ኦች።
በምሳ ሰዓት ላይ ትምህርት ቤት ውስጥ ልጆች ምን ያደርጋሉ?
ኳስ ይጫወታሉ።
ልጆች ቶሎ አድገን ምን ባደረግን ይላሉ?
ትምህርት ባቆምን።
ልጆች የምን ቀን ሲመጣ ደስ ይላቸዋል?
የበዓል ቀን።
የበዓል ቀን። የበዓል ቀን። ልጆችን ምን ያስገርማቸዋል? አዳዲስ game። በምሳ ሰዓት ትምህርት ቤት ውስጥ ልጆች ምን ያደርጋሉ? ኳስ ይጫወታሉ። ይጫወታሉ። ልጆች ቶሎ አድገን ምን ባደረግን ይላሉ? ትምህርት ባቆ። ልጆች የምን ቀን ሲመጣ ደስ ይላቸዋል? በዓል። የበዓል ቀን ሲመጣ ደስ ይላቸዋል። ኤስሮም፣ ኤስሮም ልክ ነኝ?
አዎ ልክ ነህ።
እሺ ኤስሮም ምን ማለት ነው?
በምድር ላይ ያገኘሁት ትልቁ ስጦታ።
ኤስሮም አንተ ኤስሮም ስንተኛ ክፍል ነህ አንተ?
9።
9። ምንድን ነው የምትወደው አንተ ኤስሮም?
ማለት?
Talent የምትወደው?
መዋኘት ደስ ይለኛል።
መዋኘት ትዋኛለህ?
አዎ።
ቤተሰብ ፊሊያ ምን ማለት ነው? ፊሊያ?
የወንድምና የእህት ፍቅር፣ የወንድማማቾች ፍቅር ማለት ነው።
ነው። ፊሊያ ምናዊ ነው ግን?
ግሪክ።
የግሪክ ነው። ግሪክ እንዴት ጠፋኝ። እሺ ኤስሮም፣ ምንድን ነው አንተስ በእንትን ውስጥ የስራ ድርሻክ በፊሊያ ውስጥ?
በቤተሰብ ፊሊያ ውስጥ እኔ ገንዘብ አሰባስባለሁ።
ገንዘብ ታሰባስባለህ?
ገንዘብ ማሰባሰብ of course።
ከባድ ነው ገንዘብ ማሰባሰብ።
አዎ፣ ያው ከባድ ነው።
ከባድ ነው።
ብዙ አይነት ፊት ታያለህ ገንዘብ በምታሰባስብበት ጊዜ። ሰድቦ የሚሄዱላ አለ even። ያው ብዙ አይነት ነገር ታያለህ።
ብዙ ነገር ያጋጥማል።
ያው ተቋቁመ ለእርዳታ ስለሆነ ያው እጅን መዘርጋት ነው።
ለመልካም ነገር ነው።
አዎ።
ለመልካም ነገር ነው።
አዎ፣ ልክ ነው።
ስፖርት ላይ እንዴት ነህ?
ምንም አይደለም።
ዋና ጥሩ ስፖርት ነው አይደል?
አዎ። አዎ።
ኳስስ?
ኳስም እጫወታለሁ።
ኳስ ትጫወታለህ?
አዎ።
እና ምንድን ነው ተሰጥኦ ኤስሮም?
ተሰጥኦዬ science fair ላይ እሳተፋለሁ።
ሳይንስ?
Science fair። የፈጠራ ስራ።
Science fair። በትምህርት ቤታችሁ ውስጥ ክበብ አላችሁ እንደዚህ?
አዎ። አዎ፣ science fair።
የፓርላማ ምናምን ክበብ አለ? ፓርላማ የለም እናንተ ጋር?
ፓርላማ የለም።
ምን ክበብ አባል ነሽ?
የ charity club እና ስፖርት ክለብ።
ስፖርት፣ የስፖርት ክለብ ውስጥ አለችበት ስፖርት እዛ በላይ የስፖርት። ኤስሮም፣ ትምህርት ቤታችሁ ላይ በደንብ ነው የሚሰራበት ይሄ ያልከው የሳይንስ እንትኑ?
አቤት። Science fair፣ አዎ፣ ኤግዚቢሽኖች ይዘጋጃሉ። ያው ቅዳሜ ወይ እሁድ ቀን ይመረጥና ያው ይዘጋጃል።
አዎ።
ወላጆች እየመጡ እየጎበኙ ይሄዳሉ።
ምን ፈጥረሃል አንተ በዛ ውስጥ?
እኛ በ group ነው የምንሰራው። አሁን በ syringe ሮቦት ፈጥረን እናውቃለን።
Syringe?
አዎ፣ በ syringe።
ይሄ በእንትኑ?
በ syringe ማለት ነው። Yeah።
እንዴት አደረጋችሁ?
ወይ syringe ኡን መጀመሪያ እንትን እንለዋለን። ከዛ syringe ኡ በሚገፋ ሰዓት ላይ እግሩ ይራመዳል ማለት ነው።
አዎ።
እግሩ ይራመዳል ወይም እጆቹ ይንቀሳቀሳሉ።
ምን ያህል መንገድ ይንቀሳቀሳል?
አረ ትንሽ መንገድ ነው።
ትንሽ መንገድ።
አዎ፣ ትንሽ።
ስለዚህ ነገርየው እየበዛ በመጣ ቁጥር ፍጥነቱ ይቀንሳል ማለት ነው። ግፊት እናንተ ግፊት የሚያገኝበት ነገር ቢጨመር ሩቅ መንገድ ሊሄድ ይችላል።
አዎ፣ ግፊታ። አዎ።
ልትልከው ትችላለህ ማለት ነው።
አዎ።
አይ በጣም ጥሩ። የዘጠነኛ ክፍል ተማሪዎች ናቸው። ስለ ካንሰር አሳስቧቸው ይኸው ቤተሰብ ፊሊያን አቋቁመው account አላቸው። በአካውንታቸው በዚህ በታች በሄዱ ቁጥር አካውንታቸው ከየትኛውም ዓለም ሆናችሁ ገንዘብ እንድትልኩ ወይም ደግሞ material እንድትልኩ ወይም ደግሞ ልታገኟቸው የምትችሉበት መንገድ ፍጠሩ። እሺ ኤስሮም፣ ምንድን ነው የምትሆነው ወደፊት ኤስሮም?
እኔ nuclear engineering ነው ማጥናት የምፈልገው።
Nuclear Engineering።
Engineering።
ቶሎ በላ።
እሺ ዘርዝር የለ ያው atomic nuclear ን ያው break down ማድረግ።
ቶሎ በላ። ሲተኮስ?
አዎ፣ break down ማድረግ።
ወደኛ ሲተኮስ
Break down አደርግላቸዋለሁ።
አክሸፍ።
አዎ፣ አከሽፋለሁ ማለት ነው።
እኛ ላይ ሊተኩስ ያሰበ አለ መጀመሪያ።
አይ
እንዴት ነው ኒውክለር ማለት ምንድን ነው? አሁን ለምሳሌ ኒውክለር ሲባል ሰው ገዳይ ነገር ብቻ አድርጎ ነው የሚያስበው።
No አለው፣ ሌላ ጥቅሞችም አሉት።
ኒውክለር ሌላ ጥቅም የለውም?
ለምሳሌ አሁን በአንዳንድ ፋብሪካ ውስጥ አሉ ኒውክለሮች አሉ። አሁን እነሱንም break down ማድረግ ይቻላል። የማይሆኑ ኒውክለሮችን ማለት ነው።
የማይሆኑ ኒውክለሮችን ማጥፋት።
አዎ፣ የማይሆኑ ኒውክለሮች አሉ። አዎ፣ እነሱን ማጥፋት።
ይህ ሰው ማጥፊ ነው። በቃ ማጥፋት።
በቃ
ላጥፋላችሁ completely።
አጥፋ።
አሁንስ ማለት እንትን ይፈጠርበታል ይባላል። መብራት።
ማለት መብራት?
መብራት ነው። ይሄ መብራት ነው።
ይህ መብራት በኒውክለር?
አዎ።
I don't have the idea፣ እሱን አላወቅኩም። መብራት እንደሚፈጠር አላወቅኩም።
እንደዛ ይባላል።
ብቻ ማክሸፉ ላይ ነው ያው።
እንደዛ ይባላል። አንተ ማክሸፉ ላይ ራሱን ነገርየውን ለመስራትስ እንዴት ነው?
አዎ፣ ማክሸፉ ላይ። ማለት?
ዋናው ኒውክሌር የሚተኮሰውን ለመስራት።
ማክሸፉን ነው፣ መስራቱን አልተባበርም። ማክሸፍ ነው።
ማክሸፉ እንዴት አወቅ?
ማክሸፍ እ
እንዴት ገባህ እሱ ነገር?
No way፣ አሁን ለምሳሌ አንድ ኒውክሌር ወይም ደግሞ አንድ ቦምብ በሚጠመድበት ሰዓት እሱን ለማክሸፍ የሆነ አንተ የምትማረው ነገር አለ።
አዎ። አዎ።
አሁን ለጊዜው ሀገራችን ውስጥ አይሰጥም ይህ ትምህርት።
ይህ ትምህርት አይሰጥም።
አዎ፣ ይህ ትምህርት አይሰጥም። በሚሰጥበት ጊዜ ያው እሱን ትምህርት ትወስዳለህ፣ ከዛ ታከሽፋለህ ማለት ነው።
አዎ። አዎ።
ያው በዛ ባሉት ነገሮች ማክሸፍ።
ማክሸፍ። ጎበዝ፣ ማክሸፍ ነው። የእሱም thank you አጥፋልን በእናትህ አንተ ተው በርታ።
እሺ። እሺ።
እኔም አለሁ። እሺ ተጫጫን በል ተጫን በለኝ እኔ ነኝ። እሺ ልጆችን ምን ያስገርማቸዋል?
ፊልም።
በምሳ ሰዓት ላይ ትምህርት ቤት ውስጥ ልጆች ምን ያደርጋሉ?
ምሳ ይበላሉ።
ልጆች ቶሎ አድገን ምን ባደረግን ይላሉ?
ባገባን፣ ስራ በያዝን።
ልጆች የምን ቀን ሲመጣ ደስ ይላቸዋል?
ልጆች የምን ቀን ሲመጣ ደስ ይላቸዋል። ትምህርት ቤቱ ዝግጅት ሲኖር።
ትምህርት ቤት ዝግጅት።
ያስገርማቸዋል? ፊልም ያስገርማቸዋል። በምሳ ሰዓት ትምህርት ቤት ልጆች ምን ያደርጋሉ? ምሳ ይበላሉ። ምሳ ይበላሉ። ልጆች ቶሎ አድርገን ምን ባደረግን ይላሉ? ባገባን። ልጆች የምን ቀን ሲመጣ ደስ ይላቸዋል? የትምህርት ቤት ዝግጅት። እሺ፣ ፍራንሲ፣ በጣም ጥሩ ነገር እያደረጋችሁ ነው። ቤተሰብ ፊሊያ የካንሰር ኬርን ለመደገፍ፣ ካንሰር ኬር ማለት ሆስፒታል ነው። ካንሰር ኬር
ድርጅቱ እንትን የሚሰጠው ከሩቅ ሀገር ያሉ ሰዎች እዚህ ዘመድ የሌላቸው መጥተው መጠለያ ምናምን ላጡት ለነሱ ነው መጠለያ የሚሰጠው። ከዛ በዛውኑ ምግብ አገልግሎት ይኖራል። ያው በቃ እንደ ቤታቸው ማለት ነው።
እንደ ቤታቸው ጎብኝታችሁታል እናንተ ሄዳችሁ? ምን ያህል ሰው በህመምተኞች አሉ?
እኛ በነበረን ጊዜ ትንሽ አምስት ምናምን ነበሩ። ምክንያቱም ሄደው ነበረ ከ6 ወር እስከ አንድ ወር እስከ ወር ከ6 ወር ምናምን ድረስ ነው የሚቆዩት እዛ ማለት ነው። 3 ሳምንትም የሚቆይ አለ እንደ chemo እና ያው ግን ዋና ሀሳባቸው በአንድ ጊዜ 30 ሰው ለመያዝ ነው።
30 ሰው፣ ከዛ እነሱን ያክሙና ደግሞ የእነሱ ሲወጡ ደግሞ ሌላ ይተካል።
አዎ።
ፍራንሲ፣ የት ነው ቤተሰብ አካዳሚ?
ቤተሰብ አካዳሚ ወደ ስምንት branch ኦች አሉት። እኛ የመጣነው አየር ጤና ከሚገኘው ነው።
አየር ጤና ከሚገኘው ምን ከስንት እስከ ስንት ነው የምትማሩት?
እስከ 12።
እና ፍራንሲ ምንድን ነው የምትማረው የምትወደው?
ሁሉንም ትምህርት እወዳለሁ።
እሺ፣ ምንድን ነው talent ሽ?
Talent ኤ ስዕል ስላለው።
በእውነት?
አዎ።
መጨረሻ የሳልሽው ምንድን ነው?
ተራራ ላይ የቆመች ሴት።
ተራራ ላይ የቆመች ሴት።
አዎ።
ምን ሆና?
በራስ መተማመኗን ከፍ ለማድረግ እየሞከረች፣ ማለት ከማንም በታች እንዳልሆነች ራሷን እያሳመነች ማለት ነው።
ተራራው ላይ የቆመችው።
አዎ።
ስለ እንትናችሁ ንገረኝ እስኪ፣ ስለ ፊሊያ።
ያው ቤተሰብ ፊሊያ እንደ ፊሊያ የተቋቋምነው ዘንድሮ ነው። ነገር ግን ከዚህ በፊት ያው ልጅም እየነበር ሁለተኛ ክፍል ሶስተኛ ክፍል ምናምን እያለን የበጎ አድራጎት ክበብ ውስጥ ሳለን የተለያዩ ልክ እንደነ መቄዶንያ፣ ነህሚያ ምናምን ድርጅቶች እየሄድን እንረዳ ነበረ። አሁን ደግሞ በራሳችን ተቋቁመን እየረዳን እንገኛለን ማለት ነው።
በጣም ጥሩ። አሁን የራሳችሁ አላችሁ።
አዎ።
እያደገ እያደገ የሚሄድ ነው። ፍራንሲ፣ እቺ social ላይ የምትሳተፈዋን ትልቋን future ሽ አግኝተሻት ታውቂያለሽ?
አዎ።
አውርተሻት ታውቃለሽ?
አዎ።
የተሻለ ስዕል ሳለች እዛ?
ስዕል ብቻም ሳይሆን አንድ ሰው ካመነበትና ፍላጎቱ ካለው ከአንድ ነገር በላይ መሆን እንደሚችል እና ዋናው ፍላጎት መሆኑን እና ደግሞ በየጊዜው ብዙ መሰናክሎች አሉ። ይህ የአንቺ ፈተና እንጂ የሚያቆምሽ አንቺ ላይም ልትቆም የምትችይው ብቸኛ ነገር አንቺ ብቻ ነሽ ብላኛለች።
ፍሬህይወት ሳይትሽ አውርተሻት ታውቂያለሽ?
አስቢያት አውቃለሁ ምን አይነት ሰው እንደምትሆን።
እንዴት ነች?
የሆነ በጣም ብዙ ሰዎችን የማናገር ፍላጎት ያላት እና በ psychiatrist ነቱ ማለት የምትቀጥል አይነት።
የምትቀጥል። ኤስሮምስ ይሄ አክሻፊውን አግኝቶ ጋውኑን ለብሶ ቀዩን ለመጫን እንዴት ነው?
ሰው ሊሞት ሲል እኔ ሳድ ነው።
እሺ ፍራንሲ፣ 20 ሰከንድ አለሽ። ልጆችን ምን ያስገርማቸዋል?
የትልቅ ሰው አኳኋን።
በምሳ ሰዓት ላይ ትምህርት ቤት ውስጥ ልጆች ምን ያደርጋሉ?
ያወራሉ።
ልጆች ቶሎ አድገን ምን ባደረግን ይላሉ?
ራሳችንን በቻልን።
ልጆች የምን ቀን ሲመጣ ደስ ይላቸዋል?
የልደት ቀን።
የልደት ቀን። የልደት ቀን። ልጆችን ምን ያስገርማቸዋል? የትልቅ ሰው አኳኋን። በምሳ ሰዓት ትምህርት ቤት ውስጥ ልጆች ምን ያደርጋሉ? ያወራሉ። ተሰብስበው ያወራሉ። ልጆች ቶሎ አድገን ምን ባደረግን ይላሉ? ራሳችንን በቻልን። ልጆች የምን ቀን ሲመጣ ደስ ይላቸዋል? የልደት ቀን። የልደት ቀን። የልደታቸው ቀን ደስ ይላቸዋል። ኢየሩሳሌም እንዴት ነሽ?
ደህና ነኝ።
ሁሉ ጤና ነው?
እግዚአብሔር ይመስገን።
የቤተሰብ ፊሊያ አባል ነሽ። ምንድን ነው የሚባለው? ተራድኦ ድርጅት ነው የሚሆነው ወይስ ምንድን ነው?
የበጎ አድራጎት ቡድን።
የበጎ አድራጎት ቡድን ነው። ማን ነው ሊቀመንበሩ?
ፍሬህይወት።
ፍሬ ህይወት ነች ሊቀመንበሯ። ምክትሏስ?
ምክትል የለንም፣ ጸሐፊ ነው ያለው። ከዛ በእምነት ትባላለች።
ጸሐፊ ማን ነው? በእምነት የት አለች? እዚህ እሳቸው ናቸው።
ይሄ
አይ በጣም ጥሩ ነው። ቤተሰብ አካዳሚ እንዴት ነው? ስምንት branch ኦች አሉት። ምን ያህል ጊዜ ሆነው ቤተሰብ አካዳሚ ከተመሰረተ?
ከተመሰረተ በ1997 ነው የተመሰረተ።
እሺ ኢየሩሳሌም የምትወጂው ትምህርት ምንድን ነው?
History።
History።
አለ እንዴ አሁን history?
አዎ አዎ።
ዩኒቨርሲቲ ቀርቷል አይደለ?
ስለሱ
የታሪክ ትምህርት ቀርቷል። አሁን ሊጀመር እንደ አዲስ የሆነ ማሻሻያ እየተደረገለት ነው። የኢትዮጵያ ታሪክ ደስ የሚልሽ ምንድን ነው?
ከዚህ በፊት የነበረው አባቶቻችን በጣም ጀግና ስለነበሩ እሱ ደስ ይለኛል።
ጀግኖች ስለነበሩ። እኛ አይደለንም?
እሱ አይደለም።
እንደነሱ አይደለንም፣ ግን የእነሱ ልጆች ነን። ስለዚህ ምንድን ነው የምትሆነው ማለት ነው? ስራዋ መተዳደሪያዋ ምንድን ነው የሚሆነው? ኢየሩሳሌም?
Psychologist።
ሳይኮሎጂ። ስፖርት ላይ እንዴት ነሽ?
ጥሩ አይደለሁም።
ጥሩ አይደለሽ። ዱብ ዱብ ማለት ግን ያስፈልጋል። ኢየሩስ፣ ስለ ፊሊያ ንገሪኝ እስኪ፣ ቤተሰብ ፊሊያ።
ያው ቤተሰብ ፊሊያ በዘጠነኛ ክፍል ተማሪዎች የተጀመረ ቡድን ነው እና በዋነኝነት የምንረዳው ካንሰር ኬር ኢትዮጵያን ነው።
ካንሰር ኬር ኢትዮጵያ ነው የምትረዱት። ያው አካውንቱ በዚህ ስር ስለሚሄድ ከየትኛውም ዓለም ያለ ሰው ስለ ካንሰር፣ ካንሰር አሳሳቢ ነገር ነው፣ ግን ደግሞ የሚድንም ነው። በጣም በሚገርም ሁኔታ እስከ መጨረሻው የሆነ ነገር ነፃ ሊሆን ይችላል።
አዎ፣ እንደውም አንዳንድ መረጃዎች ለምሳሌ አሁን ኖርዌይ እና ሌሎች እንደዚህ ስካንዲኔቪያ የሚባሉ country ዎች ላይ 90% የሚሆነው ካንሰር ይድናል።
ይድናል።
አዎ፣ እዚህ ሀገር
90% ማለት almost 100 ማለት ነው።
አዎ፣ እዚህ ሀገር ደግሞ በተቃራኒው 95 የሚሆነው ሰው ይሞታል። 95%ኡ። ስለዚህ ሰፊ ነው።
አይ ማነጻጸር አያስፈልግም። ከኖርዌይ ጋር እኛ መነጻጸርም አንፈልግም። የሩስ ተይ፣ እንደዚህ አንድ ነገር ኖርዌይ ራሷን እንትን ትበል፣ እኛም በራሳችን በዳማከሴ ማን ነው ዳማከሴ እና እንትን እንደማነጻጸር ማለት ነው እኮ፣ ሆስፒታል እንደማነጻጸር ነው። ያው እንግዲህ ምን ያክል ልዩነት እንደሚኖረው ተመልከች። 90% መዳንና 95% መሞት ማለት ነው። ስለዚህ እናንተ የምታግዙት መስሪያ ቤት እነዚህን ነገሮች ለማቅረብ percent 80 70 እያለች percent ቷ ብትወርድ ቆንጆ ነው። ኢየሩስ፣ ትልቋን ኢየሩስ አውርተሻት ታውቂያለሽ?
ስያት አውቃለሁ።
ስለሻት ታውቂያለሽ? ምን አይነት ሽበቱ የቱ ጋር ነው የሚሆናት?
አይ ሽበቱ ጋር አልደረሰም።
አልደረሰችም። ስንት ዓመቷ ሳልሻት?
አንድ 25።
25 ላይ እንዴት ነች? 25 ላይ?
25 ዓመቷ ላይ ሳይኮሎጂ ትምህርቷን ጨርሳ ስራ ልትጀምር።
አረ tattoo አድርጋለች?
አይ አላረገችም።
አንድ ቦታ ነው ጆሮዋን የተበሳችው?
አልተበሳችም።
ጭራሽ?
አይ አለ።
አሁንም አልተበሳችም?
አይ አሁን አለ አይጨመርም።
አይጨመርም። ምን አውርተሻት አታውቂም?
አይ አውርቻት አላውቅም።
እሺ ታችኛዋንስ አውርተሽ አግኝተሻት ታውቂያለሽ?
ትንሿን? አዎ።
ምን አልሻት?
እሷን? አይ እሷ ልጅ ነኝ ለእኔ ያዋራችኝ።
እሺ።
ያኔ ቀልቃላ ነበረች በጣም እና ተግባቢ።
እሺ አሁን ታዘዝሽ?
አይ ትንሽ ቀነስኩ።
ቀንሽ።
አዎ።
የትኛውን መቶ የትኛውን ማበልጸግ ነበረብሽ?
አይ አሁን ያለው ጥሩ ነው። ይሁን።
አሁን ይሻላል።
ይሁን።
አሪፍ። 25 ሰከንድ አለሽ ኢየሩስ። ልጆችን ምን ያስገርማቸዋል?
ድብድብ።
በምሳ ሰዓት ላይ ትምህርት ቤት ውስጥ ልጆች ምን ያደርጋሉ?
ያጠናሉ።
ልጆች ቶሎ አድገን ምን ባደረግን ይላሉ?
መጠጥ በጠጣን።
ልጆች የምን ቀን ሲመጣ ደስ ይላቸዋል?
የወላጆች ቀን።
የወላጆች ቀን። ልጆችን ምን ያስገርማቸዋል? ያስደንቃቸዋል? ድብድብ። በምሳ ሰዓት ትምህርት ቤት ልጆች ምን ያደርጋሉ? ያጠናሉ፣ library ይገባሉ። ልጆች ቶሎ አድገን ምን ባደረገን ይላሉ? መጠጥ በጠጣን። ልጆች የምን ቀን ሲመጣ ደስ ይላቸዋል? የወላጆች ቀን። መጥፎ አይደለም። እሺ አሁን ተመካክራችሁ ነው የምትመልሱት። 25 ሰከንድ አላችሁ። ልጆች ምን ያስገርማቸዋል?
አዳዲስ ነገሮች።
አዳዲስ ነገር። በምሳ ሰዓት ትምህርት ቤት ውስጥ ልጆች ምን ያደርጋሉ?
ይተኛሉ።
አዎ ይተኛሉ።
ይተኛሉ።
ይተኛሉ። ልጆች ቶሎ አድገን ምን ባደረግን ይላሉ?
ስራ በያዝን።
ስራ በያዝን። ልጆች የምን ቀን ሲመጣ ደስ ይላቸዋል?
ትምህርት የሌለ ቀን።
ትምህርት የሌለ ቀን።
ትምህርት የሌለ ቀን። ትምህርት የሌለ ቀን እንደ አርብ 9 ሰዓት ደስ ይላል፣ 10 ሰዓት ደስ ይላል። ነገ ቅዳሜ ነው፣ ከዛ እሁድ ነው፣ ከዛ ልጆችን ምን ያስገርማቸዋል? አዳዲስ ነገር። በምሳ ሰዓት ላይ ትምህርት ቤት ልጆች ምን ያደርጋሉ? ይተኛሉ። ልጆች ቶሎ አድርገን ምን ባደረግን ይላሉ? ስራ ቢያዝን። ልጆች የምን ቀን ሲመጣ ደስ ይላቸዋል? ትምህርት የሌለ ቀን። የእረፍት ቀን። የእረፍት ቀን አይገልጸውም። ትምህርት የሌለ ቀን። እሺ አሁን ያልተመለሱትን ልጆች ምን ያስገርማቸዋል? አንደኛው ታዋቂ ሰው ያስገርማቸዋል። ስለገጠመኝ ነው። የሁለት ሶስት ዓመት አራት ዓመት አራት የሶስት ዓመት ልጅ ነው አግኝቶኝ እንዴ ለምን ወጣ ከቴሌቪዥን ውስጥ አለኝ። እና እዛ ውስጥ የሚኖር ይመስላቸዋል ይመስሉታል። ልጆች ምን ያስገርማቸዋል? ሁለተኛው እንስሳት፣ ሶስተኛው ፊልም፣ አራተኛው ተረት፣ አምስተኛው እንቆቅልሽ። ምናቅልሽ ተረት ነው። እሺ እየፈሩ እሺ። ከዛ መሬቱ ተሰነጣጠቀ። እሺ ጉንዳኖቹስ? ጉንዳኖቹ አልተጎዱ? በምሳ ሰዓት ላይ ትምህርት ቤት ልጆች ምን ያደርጋሉ? ምሳ ይበላሉ፣ ይጫወታሉ፣ ተሰብስበው ያወራሉ። አራተኛው መጸዳጃ ቤት ይሄዳሉ፣ library ይገባሉ። ሶስት ልጆች ቶሎ አድገን ምን ባደረግን ይላሉ። አምስቱም አልተመለሰም። አንደኛው መኪና በነዳን፣ ሁለተኛው ሐኪም በሆንን፣ ሶስተኛው አውሮፕላን ባበረርን፣ አራተኛው ኳስ ተጫዋች በሆንን፣ አምስተኛው ሀብታም በሆንን። ሀብታም በሆንን። ልጆች የምን ቀን ሲመጣ ደስ ይላቸዋል። ሁለት አልተመለሰም። አንደኛው የበዓል ቀን፣ ሁለተኛው የእረፍት ቀን፣ ሶስተኛ የልደታቸው ቀን፣ አራተኛው የመጫወቻ ቦታ የሚሄዱበት ቀን፣ አምስተኛው ጓደኛቸው ጋር የሚገናኙበት ቀን። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩት ነው። በናሁ ቴሌቪዥን ብቻ ሁላችሁም ዝነኛ፣ በጣም ታዋቂ ስቃችሁ ሚለ በየዙሩ 25,000 ብር፣ እንደገና ስድስት ጊዜ ያሸነፈ መኪና የ2020 ፊያት፣ ማንም ያልነዳው፣ የትም ያልሄደ፣ ምኑም ያልዞረ፣ የትም ያልዞረ፣ 00 አቧራ ጭቃ ያልነካው፣ ያሻችሁ ጭናችሁ ያሻችሁ ቦታ የምትሄዱበት አዲስ መኪና እዚህ ከመጣችሁ። እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት፣ ማንም ያልኖርበት ቤት፣ ኤምባሲ ሊሆን የሚችል ቤት፣ ትምህርት ቤት ሊሆን የሚችል ቤት፣ ብዙ ክፍሎች ያሉት ቤት፣ አዲስ አበባ ውስጥ ካርታ ያለው ቤት፣ ካርታ ያለው ቤት። የቤተሰብ አካዳሚ ዘጠነኛ ክፍል ተማሪዎች ናቸው እዚህ የመጡት። ቤተሰብ አካዳሚ ስምንት branch ኦች አሉት ብለዋል። እና ደግሞ እነሱ ደግሞ በጣም ብሩህ አእምሮ አላቸው። እንደገና ደግሞ ደግ ናቸው። ያላቸውንም ይሰጣሉ፣ ለምነውም ይሰጣሉ። ይሄ የሚታወቀው ቤተሰብ ፊሊያ የሚል ካንሰር ኬርን የሚደግፉበት ቤተሰብ ፊሊያ የበጎ አድራጎት ቡድን አላቸው። በዚህ account ከየትም ዓለም ሆናችሁ ካንሰር ኬርን በመርዳት ትችላላችሁ። በእነሱ account ደግሞ ቤተሰብ ፊሊያ ማለት ነው። እነ ፍሬዎት ያመጡት ነጥብ 140 ነው። 140 ነጥብ አምጥተዋል። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩ ነው። በናሁ ቴሌቪዥን ብቻ። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩት ነው። በናሁ ቴሌቪዥን ብቻ። ሁላችሁም ትመጣ ዝነኛ፣ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር፣ እንደገና በተከታታይ ስድስት ጊዜ ያሸነፈ መኪና የ2020 ፊያት፣ እንደገና በተከታታይ ስድስት ጊዜ ያሸነፈ በተከታታይ ስድስት ጊዜ ያሸነፈ ቤት ground plus one ቤት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ካንሰር ኬርን ለመርዳት ለማገዝ የራሳችሁ ቤተሰብ ፊሊያ የበጎ አድራጎት ቡድን
ተብለ
ብላችሁ አቋቁማቸዋል። እነሱ ናቸው ማለት ነው። አሁን ቢታንያ እንተዋወቅ።
ቢታንያ እባላለሁ። አሙና ሁሴን።
ቢታንያ እባላለሁ የአባትሽ ስም ነው?
አይ፣ ቢታንያ አለሙ እባላለሁ።
ቢታንያ ቢታንያ አለሙ፣ አሙና ሁሴን፣ እሺ፣ እንኳን ደህና መጣችሁ በድጋሚ።
አለሙ። አሙና ሁሴን፣ በእምነት ቦጋለ፣ ሰለሞን ሞገስ። እናመሰግናለን።
ቢታንያ ትምህርት እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን።
ቢታንያ እሳት ነች የሚባለው ምን ትምህርት ላይ ነው?
ፊዚክስ እና maths ደስ ይለኛል።
ፊዚክስ እና maths።
አዎ።
ስለዚህ ቢታንያ መሆን የምትችለውን እንገምት።
አትገምትም።
ኧረ ተይ። አልገምትም።
አትገምትም።
እስቲ ምንድን ነው? አንቺ ገምችሽ። ምንድን ነው የምትሆኚው? አንቺ ገምች።
Life designer ነው መሆን የምፈልገው።
Life designer ምን ማለት ነው?
አዎ። በእርግጥ በእኛ ሀገር ብዙ የተለመደ field አይደለም። Plus ደግሞ እንደዚህ በዩኒቨርሲቲዎች ምናምን ደረጃ አይሰጥም።
እሺ።
በእኛ ጊዜ ይሰጣል ብዬ ብጠብቅም ካልሰጠ ወደ ውጭ ሄጄ እማራለሁ።
ወደ ውጭ ምንድን ነው ነገርየው? Life designer?
Life designer የሚባለው ለምሳሌ አንድ ሰው መጥቶ ደስታን ፍጠር ሊለኝ ይችላል። ያንን የእሱን ደስታ መፍጠር እኔ life designer ስሆን ያንን ነው የማደርገው።
Life ማለት በተከታታይ ነው? አንዴ ጊዜ ነው የሚሰራው? ያ
የተለያዩ ሰዎች መጥተው የሆነ ነገር እንዲያደርጉልህ ልጠየቅ ትችላለህ። ያንን ደግሞ make out ማድረግ ደግሞ የኔ ስራ ነው ማለት ነው። Design out ማድረግ።
አዎ።
በጣም ጥሩ ነው። እና ቢታንያ ስፖርት ላይ እንዴት ነሽ?
ብዙም አይደለም።
አረ talent ስ?
ያው ዲዛይን ማድረግ ደስ ይለኛል።
ዲዛይን አሁን የራስሽን ህይወት እንትን እያደረግሽ ነው? ዲዛይን እያደረግሽ ነው?
Arrange ማድረግ ምናምን።
ከመደበኛው ከሰው የተለየ የምታደርጊው ነገር አለ በቀን ውስጥ?
ያው ብዙ እንትን የለውም፣ ያው ተመሳሳይ ነው። ግን ያንን ደግሞ arrange አድርገህ ማስኬድ መቻልም አንድ ዲዛይን ማድረግ ነው።
ተመሳሳይ። አሃ። እና ምን ያህል ጊዜ ሆነሽ አንቺ ስትቀላቀይ ይሄንም ፋሚሊ ፊሊያን?
በዚህ አመት ነው የተቋቋመው ቤተሰብ ፊሊያ እና እኔም ያው አባል ነበርኩ፣ መስራች እንደማለት ነበርኩኝ። እኔ በፊሊያ ቡድን ውስጥ event አዘጋጅ ነኝ። እኔ አሙና ሁሴን እና ሰለሞን ሞገስ event አዘጋጆች ነን።
ምን ምን ታዘጋጃላችሁ event?
Event ሲባል ለምሳሌ አሁን በገና ባዛር ጊዜ እዛ ላይ coordinate ምናምን የምናደርገው እኛ ነን ሶስታችን።
ገና ባዛር?
ገና ባዛር ላይ ሄደን።
የት ነው?
እዚህ መስቀል አደባባይ።
ኤግዚቢሽን።
ኤግዚቢሽን ማዕከል የገና ባዛር ሲዘጋጅ እዛ ላይ ለመሄድ ለመሳተፍ ምናምን event ኦች ስላሉ እዛ ላይ ብር ለማሰባሰብ ያሉትን ስራዎች።
ምን ያህል ታገኛላችሁ ከአንድ event?
ያ 10,000 ብር ና።
እሺ፣ አሁን ብቻ የምታስቢው እንዲሆንልሽ እመኝልሻለሁ። እሺ።
እሺ፣ አመሰግናለሁ።
እና በርትሽ ደግሞ እንትን በይ።
እሺ።
እንዳታቆሚ ማሰብሽ። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ?
ሙዚየም።
በትምህርት ቤት ውስጥ ማን ማን ይገኛል?
አስተማሪ።
ተማሪዎች ወደ ትምህርት ቤት ሲሄዱ ምን መያዝ አለባቸው?
ደብተር።
በትምህርት ቤት ውስጥ ምን አይፈቀድም?
ስልክ ወይም ኤሌክትሮኒክስ።
አንዱ በያ።
እሺ፣ ስልክ።
ስልክ። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ? ሙዚየም፣ ሙዚየም፣ ሙዚየም። በትምህርት ቤት ውስጥ ማን ማን ይገኛል? አስተማሪ፣ አስተማሪ ይገኛል። ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ? ደብተር፣ ደብተር ይይዛሉ። በትምህርት ቤት ውስጥ ምን አይፈቀድም? ስልክ፣ ስልክ አይፈቀድም። ስልክ አይፈቀድም። አምና ልክ ነኝ? አምና ቤተሰብ ፊሊያ ላይ እንትን ነሽ፣ Event አዘጋጅ ነሽ።
Event አዘጋጅ።
ያው ለሰው ስለሆነ እንደገና ደግሞ ለትልቅ ነገር ስለሆነ አድካሚ ነው ነገርየው። ገንዘብ መሰብሰብ በጣም አድካሚ ነው።
አዎ፣ አድካሚ ቢሆንም ግን ያው ለበጎ አድራጎት ስለሆነ ድካሙን ተቋቁመን ያው ሰዎች ሲደሰቱ ለማየት ስለሆነ እንረዳቸዋለን ማለት ነው።
አዎ፣ ምን ገጥሞሽ ያውቃል? በእንደዚህ በሕክምና በዚህ
ፊሊያ ውስጥ?
ማሰባሰቡ ላይ?
ያው በቃ አብዛኛው ሰው ለማዳመጥ ፈቃደኛ አይሆንም። የውሸታችን የሚመስለው አለ። በእርግጥ ያው ውሸቱን ቢመስለውም የተለያዩ ድርጅቶች እንደዚህ የሚያጭበረብሩ ስላሉ ነው። ግን እውነት የማይመስለው አለ፣ ዝም ብሎ መሄድ አለ፣ ውሸታችን ነው የሚል አለ። ብቻ ብዙ ነገር ያጋጥማል። ቢሆንም ግን እናልፈዋለን።
እሺ አምናውን ስለ አንቺ ንገሪኝ። ስራ እንዴት ነው?
ጥሩ ነው መማር።
መማር ነው ስራሽ? ምንድን ነው የምትወጂው?
Maths።
Maths። እና የአምና መጨረሻዋ ምንድን ነው?
Medicine ማጥናት የምፈልገው በኩላሊት ዙሪያ specialize ማድረግ ፈልጋለሁ። ምክንያቱም እኛ ሀገር ውስጥ እንደዚህ kidney transplant የሚሰሩ አምስት ሰዎች ብቻ ናቸው ያሉት እና ከአምስት ውስጥ አንዷ ብቻ ናት ሴት። ስለዚህ የሴቶችን ቁጥር ደግሞ ለመጨመር እኔ እሱን እንትን መማር ፈልጋለሁ።
በጣም አሪፍ። ቢቲም ቢታንያ፣ ይቺ life designer ዋን ቢታንያ አግኝተሻት ታውቂያለሽ? ይቺ future ዋን?
ስያት ነው እንጂ በእርግጥ አላገኘኋት።
ስዕል ስያለሽ?
አዎ።
እና ስለሻታል እሷን?
አልሳልኳትም።
በሀሳብሽ አለች?
በሀሳቤ አለች።
አለች?
አዎ።
ተቀምጣለች?
አዎ።
አምናስ እንደዛ ሻል?
አዎ፣ በሀሳቤ ውስጥ አለች።
በሀሳብሽ ውስጥ አለች እና እሷም እንደዛ ትደግፍሻለች? የኩላሊት specialist ሆና አግኝተሻታል?
አግኝቻታለሁ።
እና የዛን ጊዜ ሌሎች ሴቶችም ጨምረዋል ወይስ ወንዶች በዙ?
አረ ሴቶች ጨምረዋል።
ስለዚህ ወንዶቹ የሉም ጭራሽ?
አሉ።
ወንዶቹ የሳምባው ነው አለ። አይ ጥሩ ነው፣ በጣም አሪፍ ነው። ስፖርት ላይስ እንዴት ነሽ?
ስፖርት አልወድም ብዙ።
ስፖርት አትወጂም? ምንድን ነው የምትፈሪው?
ውሻ።
ውሻ ትፈሪያለሽ? እሺ አምና ከቤተሰብ አካዳሚ ነው የመጡት። የቤተሰብ አካዳሚ የዘጠነኛ ክፍል ተማሪዎች ናቸው። ቤተሰብ ፊሊያ የበጎ አድራጎት ቡድን አቋቁመዋል። በየትኛውም ዓለም ሆናችሁ ይሄን ስለምታዩ ካያያችሁ በስር ባለው account የምትችሉትን ማድረግ ትችላላችሁ። ሌላም ሌላም እናንተ የምታስቡት ስለሚበልጥ እናንተ የምታስቡትን ማድረግ ትችላላችሁ።
በዚህ አጋጣሚ እስከዛሬ ድረስ ከጎናችን ሆነው ለሚረዱን በሙሉ ምስጋናችን እናቀርባለን። ወደፊትም ድጋፋቸው አይለየን እንላለን።
በጣም ጥሩ። እሺ፣ አምና 25 ሰከንድ አለሽ አምና። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ?
አንበሳ ግቢ።
ያን አንበሳ አልሽው አንበሳ። በትምህርት ቤት ውስጥ ማን ማን ይገኛል?
ተማሪዎች።
ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ?
ምሳቃ።
በትምህርት ቤት ውስጥ ምን አይፈቀድም?
መረበሽ።
መረበሽ። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ? አንበሳ ግቢ። በትምህርት ቤት ውስጥ ማን ማን ይገኛል? ተማሪዎች። ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ? ምሳቃ። ምሳ ዕቃ። በትምህርት ቤት ውስጥ ምን አይፈቀድም? መረበሽ፣ መደባደብ፣ መደባደብ። በእምነት እንዴት ነሽ?
ሰላም ነኝ።
ሁሉ ሰላም ነው?
ሰላም ነው።
የፍሬህይወት ጸሐፊ ነሽ? ምክትሏ አንቺ ነሽ። ጎሽ፣ በጣም ጥሩ ነው። ረጅም የጻፍሽው ደብዳቤ ለማን ነው? ረጅም የጻፍሽው ደብዳቤ ለባንክ ምን ይላል?
ለባንካ።
ምን ይላል?
ረጅም ነው።
ረጅም ነው። አካውንቱን ለመክፈት አካውንቱን ለመክፈት ምን ላይ ነው በጣም የምታተኩሩ ትምህርት?
አዎ። ባዮሎጂ።
እና በእምነት ወደፊት ምንድን ነው የምትሆነው? መተዳደሪያዋ ምንድን ነው?
ማጥናት የምፈልገው medicine ነው እና specialize ማድረግ የምፈልገው በጭንቅላት ዙሪያ ነው፣ ማለት surgery ምናምን።
በጣም ጥሩ። እና በእምነት እቺ ትልቋን በእምነት ተመርቃ ምናምን special በጭንቅላት ላይ specialist የምትሆነዋን በእምነት አግኝተሻት ታውቂያለሽ?
አዎ።
ምን ትላለች?
ማለት ጥሩ ነገር ነው።
ምን መከረችሽ?
በዚሁ እንድቀጥል በርቺ እንዳጠና ምናምን መቀነስ ያለብኝም ነገር አለ።
አዎ፣ እሱንም ተነገረሽ። ስፖርት ላይ እንዴት ነሽ?
ድሮ ጥሩ ነበርኩ። አሁን
ምን ታደርጊ ነበር በፊት?
እሮጥ ነበር።
አሁን ሊቀመንበር ስትሆኚ እንትን ጸሐፊ ስትሆኚ busy ሆንሽ። አይ ጥሩ ነው በእምነት። እሺ፣ ስለ ቤተሰብ አካዳሚ ንገሪኝ እስቲ።
ቤተሰብ አካዳሚ ጥሩ ትምህርት ቤት ነው። ማለት ተማሪዎቻቸውን በሚፈልጉት አይነት ነገር እንዲያድጉ ያደርጋሉ። ለምሳሌ በክለብ በጣም ይሰራሉ ብዬ አስባለሁ። ማለት የምንፈልገውን ክለብ ያስመርጥና more አሁን ለምሳሌ ስለ experience ስንገባ experience your country club more ስለ ሀገራችን እንዳውቅ ብቻ በምንገባባቸው ክለቦች ውስጥ more እኛን እንድናዳብረው ይፈልጋሉ እና ግባችን ላይ በጣም እንድናተኩር ይፈልጋሉ።
አተኩር። በጣም ጥሩ። 25 ሰከንድ አለሽ በእምነት። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ?
ቦራ።
በትምህርት ቤት ውስጥ ማን ማን ይገኛል?
የጽዳት ሰራተኞች፣
ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ?
እስክሪብቶ ወይ እርሳስ፣
በትምህርት ቤት ውስጥ ምን አይፈቀድም?
ላፕቶፕ።
ላፕቶፕ። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ? ቦራ። በትምህርት ቤት ውስጥ ማን ማን ይገኛል? ጽዳት ሰራተኞች። ጽዳት ሰራተኛ። ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ? እስራስ ወይ እስክሪብቶ? እስክሪብቶ። በትምህርት ቤት ውስጥ ምን አይፈቀድም? ላፕቶፕ። አዎ፣ ላፕቶፕ። ሰለሞን እንዴት ነህ?
አቤት። ደህና ነኝ።
ሁሉ ጤና ነው?
ደህና ነኝ።
የእንትን አዘጋጁ event አዘጋጆች ናቸው።
አዎ ነን ሶስታችን።
አዎ፣ በጣም ጥሩ። እሺ፣ አሁን ሰለሞን ይንገረኝ ስለ ራሱ።
እኔ ሰለሞን ሞገስ እባላለሁ። የቤተሰብ አካዳሚ የዘጠነኛ ክፍል ተማሪ ነኝ።
እሺ።
የፊሊያ ቡድን አባል ነኝ። የ coordinator ነኝ። አዘጋጆች event ኦች እናዘጋጃለን።
ሶል ምንድን ነው የሚወደው ትምህርት?
እኔ ኬሚስትሪ እና bio ደስ ይለኛል፣ ባዮሎጂ።
Okay። እና መጨረሻው ምንድን ነው የምትሆነው?
እኔ እንደ psychiatrist መሆን እፈልጋለሁ።
ከፍሬ ጋር ለመናበብ እንደዚህ እያያችሁ ፍሬ ነቃብሽ።
ከፍሬ ጋር psychiatrist እና
ፒዛ እንብላ ልትይ ነው።
አይ ከእሷ ይለያል የኔ ሀሳብ። ያው እሷ ከሰዎች ጋር መግባባት ስለምትፈልግ ነው። እኔ ደግሞ ብዙ ጊዜ ይሄ ነገር አገራችን ላይ የለም፣ ግን እያደረሰ ያለው ጉዳት በጣም ከፍተኛ ነው። ለምሳሌ ሰዎች ሄደው struggle ያደረጉትን ነገር ሄደው መናገር መቻላቸው፣ በተለይ እናንተ አርቲስቶች በብዛት አላችሁ፣ ሙዚቀኞች አሉ፣ struggle ያደርጋሉ። በተለይ tour ካደረጉ በኋላ እነዚህ ነገሮች ብዙ በቃ በጣም ያን ነገር መናገር አለባቸው። በተለይ ልጅ ሆነው በልጅነታቸው ይህን ነገር በዛ ሰዓት ቀርፈውት ካላለፉ ትልቅ ሆነው በጣም ይቸግራቸዋል እና እነዚህ ነገሮች መቅረፍ ለመቻል እንዲያስችለኝ ነው ይሄን ነገር ያሰብኩት ማለት ነው። እና እንደሷም ነው ይሄ ከሰዎች ጋር ስናገር በጣም እግባባለሁ፣ ችግራቸውን በጣም ሰማቸዋለሁ።
Most of ካጠገቤ የሚቀመጡ ተማሪዎችንም አዳምጣቸዋለሁ። Emotion ኣቸውን እንጋራለን እና ምናምን በጣም ደስ ይለኛል። ስረዳቸውም ከእነሱም ጋር ያለው feedback ደስ ይለኛል።
ባትረዳውም አንድ ሰው ስላዳመጥከው ደስ ይለዋል።
በጣም አዎ፣ በጣም ዋናውም እሱ ነው። ይሄ psychiatrist ላይ ያለው እሱ ነው እና በጣም ቀላል ነገር ይመስላል፣ ግን በጣም አሁን ለምሳሌ ጀማሪክ experience የሚባለው ለምሳሌ አሁን አንድ ሰው ሽጉጥ ተደቅኖበት ከዛ ነገር ሊተርፍ ይችላል። ግን የሆነ ሰዓት ላይ ያ ነገር ዝም ብሎ ያን ነገር ከ psychiatrist ጋር ተናግሮ ያን ነገር መቅረፍ ካልቻለ የሆነ ቀን ወይ ሊቃዥ ይችላል፣ እስከ እድሜ ልኩን ሊሄድ ይችላል፣ ሊረብሸው ይችላል።
ሊረብሸው ይችላል፣ አይምሮ ውስጥ
ያን ነገር ማውጣት አለበት ከአእምሮ። እዚህ ሀገር ላይ ደግሞ የለም፣ ምንም ምንም እየተሰራ ያለበት ዘርፍ አይደለም። Almost አለ ግን recommend አይደረግም፣ በ family ም recommend አይደረግም። በተለይ ልጆች ተማሪዎች እንደዚህ በሚሆንበት ጊዜ ወላጆች ወደዚህ ነገር አያስቡትም ጭራሽ የለም እና ይህን ነገሮች ለማስፋፋት ብንችል ለማጥናት
በጣም አሁን ቅድም ቢታንያም ያለችው አዲስ ነገር ነው። አሁን አንተም ያልከው በዓለም ላይ ያለ እኛ ጋር ብቻ የሌለ ወይም ደግሞ ይኖራል ግን ሙሉ ያልሆነ፣ እንደገና ደግሞ ችግሩን ማይተዋል ሰው ችግሩን ለሰው መንገር፣ እንደገና ደግሞ እንዳልከውም ደግሞ ከሆነ ስራ በኋላ መጥተህ እንዲህ እንዲህ የሆነ ይሄ ገጠመኝ ይሄ ደግሞ እንደዚህ ነው፣ በመጥፎ ብቻ ነገር ሳይሆን ደስታንም ለመቆጣጠር ያለህበትን ነገር ለማስተካከል ይጠቅማል።
በጣም።
እሺ ሶል እና ሶሎን ትልቁን ሶል በዚህ ውስጥ አይተከዋል?
አዎ።
አገኘኸው?
አዎ።
እንዲሁ እየሰራው ጥሩ
እዛው እየሰራ ገባና አናገርኩት። ምንድነው ችግር አለኝ። ትልቅ ሆኗል፣ ትልቅ ሆኗል። አዎ psychiatrist ሆኖ እዛ አናገረኝ።
ታች ሆነ ይሄ ችግር ነበረብህ አለ?
ለምን ነው ፊልም የምታየው?
እዚህ አትደርስም አለ። እዚህ ዛኔ ያባከንከው ጊዜ አሁን
ችግር ምንድን ነው? ችግር ምንድን ነው አለኝ። አይ ግን ያው ብዙ ጊዜ አላስብም ራሴን እንደዛ ነገር ልክ ጊዜዎች በጊዜዎች ነው ሄጄ መድረስ የምፈልገው እንጂ ራሴን ትልቅ ቦታ አድርጌ የማስብ አይነት ሰው አይደለሁም። በጊዜዎች እየሄድኩኝ መንገድ ህይወት በመራችኝ መንገድ ሄጄ እዛ ቦታ ላይ መገኘት ነው የምፈልገው።
ስለዚህ calendar አይመራህም።
Calendar።
እሺ ሶል ስፖርት እንዴት ነው?
ስፖርት ኳስ ወዳለሁ።
ኳስ ትወዳለህ?
አዎ ኳስ በጣም።
ትደግፋለህ?
አዎ።
የዚህ ሀገር ማን አለ?
አዎ። ሊቨርፑል።
እኔ ኢትዮጵያ መሸጧ ቅድም አንዴ የጠረጠርኩት የተሸጠ ሀገር ሆኖ እንዴ ኢትዮጵያ አንድ ሀገር ሆነች እንዴ እንግሊዝ? እኔ የምልህ ሊቨርፑል አሁን እየመራ ስለሆነ ነው እንትን የምትለው?
አዎ በሚያስገርም ሁኔታ የማንቸስተር ዩናይትድ ደጋፊ ነበር።
እና ሳይሆን ሁኔታው አላማረኝም። ማሊያውም ተመሳሳይ ነው። ቀስ ብዬ ማርኳን አንስቼ አዎ አሁን ዋንጫ የምትበሉ ይመስላል አይደለ?
ይመስላል። አዎ already ወሰድን።
ጥሩ ነው። በጣም ጥሩ ነው። እሺ 25 ሰከንድ አለ። ሶል በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ?
የበጎ አድራጎት
በትምህርት ቤት ውስጥ ማን ማን ይገኛል?
ጥበቃ።
ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ?
ቦርሳ።
በትምህርት ቤት ውስጥ ምን አይፈቀድም?
Class መቅጣት።
በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ? በጎ አድራጎት ተቋማት። በትምህርት ቤት ውስጥ ማን ማን ይገኛል? ጥበቃ ጥበቃ ይገኛል። ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ? ቦርሳ ቦርሳ ይይዛሉ። በትምህርት ቤት ውስጥ ምን አይፈቀድም? Class መቅጣት። እሺ አሁን በጋራ ነው የምትመካከሩት። 25 ሰከንድ አላችሁ። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ?
መዝናኛ ቦታዎች።
መዝናኛ ቦታዎች። በትምህርት ቤት ውስጥ ማን ማን ይገኛል?
የመማሪያ ክፍሎች።
እሺ የመማሪያ ክፍሎች።
የመማሪያ ክፍሎች። ተማሪዎች ወደ ትምህርት ቤት ሲሄዱ ምን ምን ይይዛሉ?
መቅረጫ።
እርሳስ።
እርሳስ። በትምህርት ቤት ውስጥ ምን አይፈቀድም?
አደንዛዥ እጽ።
ስለታማ ነገሮች።
ስለታማ ነገር።
ስለታማ ነገሮች። በትምህርት ቤት በሚዘጋጅ ጉዞ ልጆች ምን ይጎበኛሉ? መዝናኛ ቦታ። በትምህርት ቤት ውስጥ ማን ማን ይገኛል? መማሪያ ክፍሎች። ተማሪዎች ወደ ትምህርት ቤት ሲሄዱ ምን ይይዛሉ? እስራስ። በትምህርት ቤት ውስጥ ምን አይፈቀድም? ስለታማ ነገር። እሺ ያልተመለሱትን እናያለን። በትምህርት ቤት ውስጥ የሚዘጋጁ ጉዞዎች ልጆች ምን ይጎበኛሉ? አንደኛው ሙዚየም ነው። ሁለተኛው ጨርቃ ጨርቅ ፋብሪካ፣ ሶስተኛው መኪና ፋብሪካ፣ አራተኛው ብስኩት ፋብሪካ። አምስተኛው ታሪካዊ ቦታዎች። በትምህርት ቤት ውስጥ ማን ማን ይገኛል? አንደኛው ተማሪ፣ ሁለተኛው አስተማሪ፣ ሶስተኛው ጥበቃ፣ አራተኛው ጸሐፊ፣ አምስተኛው ጽዳት ሰራተኛ። ተማሪዎች ወደ ትምህርት ቤት ሲሄዱ ምን ምን ይይዛሉ? ደብተር፣ ቦርሳ፣ እስክሪብቶ፣ መጽሐፍ፣ ምሳ ዕቃ። በትምህርት ቤት ውስጥ ምን አይፈቀድም? ስልክ መያዝ አይፈቀድም። ሁለተኛው ያለ ዩኒፎርም መማር አይፈቀድም። መደባደብ አይፈቀድም። አራተኛው መማሪያ ክፍል ውስጥ መመገብ አይፈቀድም። አምስተኛው ብዙ ገንዘብ መያዝ አይፈቀድም። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩት ነው። በናሁ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እነኛ በጣም ታዋቂ ስቃችሁ ብኔ በየዙሩ 25,000 ብር እንደገና በተከታታይ ስድስት ጊዜ ያሸነፈ መኪና የ2020 ፊያት ሙሉ ያል 0 0 0 ማንም ያልነዳው መኪና ፈጣን ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት አዲስ መኪና ፊያት እንደገና በተከታታይ ስድስት ጊዜ ያሸነፈ በስድስተኛው ቤት ground plus one ቤት ማንም ያልኖረበት ቤት ካርታ ያለው ቪላ ቤት ካርታ ያለው ground plus one ቤት አዲስ አበባ ውስጥ የታዳጊዎች ነው። ቤተሰብ አካዳሚ፣ ቤተሰብ አካዳሚ የዘጠነኛ ክፍል ተማሪዎች ናቸው። የቤተሰብ አካዳሚ ቤተሰብ ፊሊያ በጎ አድራጎት በካንሰር ኬር ካንሰር ኬርን ለማገዝ ለመርዳት አቋቁመዋል። የቤተሰብ በእኔ ቀኝ ያሉት እነ ፍሬ ቅድም ያመጡት ነጥብ 160 ነበረ። በእናንተ ቀኝ ያሉት ደግሞ አሁን ያመጡት ነጥብ 195 ነው። ስለዚህ አብረው ነው ይጠብቋቸዋል። ሲሄዱ አብረው ነው የሚሄዱት። እነሱ እዚህ ይቆያሉ፣ እነሱ ደግሞ እዛ ጋር ይቀመጣሉ ማለት ነው። በጣም አሪፍ ስለመጣችሁ thank you፣ በጣም thank you፣ thank you። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩት ነው። በናሁ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ስቃችሁ ሚሊዮነር በየዙሩ 25 ብር እንደገና ስድስት ጊዜ ያሸነፈ መኪና የ2020 ፊያት ትወስዳላችሁ። ምንም ያልዘ 0 0 ማንም ያልነዳው መኪና እዚህ ስትመጡ ነው። ታዲያ እንደገና በተከታታይ ስድስት ጊዜ ያሸነፈ ቤት፣ ስድስት ጊዜ ያሸነፈ ቤት ground plus one ቤት ማንም ያልኖረበት ቤት ሰፊ ቤት አዲስ አበባ ውስጥ፣ አዲስ አበባ ውስጥ ነው። ታዲያ ቤተሰብ አካዳሚ የቤተሰብ አካዳሚ ተማሪዎች የዘጠነኛ ክፍል ተማሪዎች ናቸው። ያሰቡት ሀሳብ በጣም ድንቅ ነው። እግዚአብሔር ይስጣችሁ።
እናመሰግናለን።
እሺ እንጀምር። በኛውም ቢታንያ።
እሺ እንጀምር።
እሺ ቢታንያ።
ጣራ፣ ሰማይ፣ መብራት።
ሰማይ፣ መብራት ላይ።
መብራት።
መብራት፣ አምፖል፣ ጨረር፣ እሺ መብራት፣ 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 አምፖል፣ ፀሐይ፣ እንስሳ፣ እቃ፣ መብራት፣ የመብራት እቃ፣ መብራት ኃይል፣ አምፖል፣
ነጸብራቅ። ማንጸባረቅ፣ ጨረር፣ ማንጸባረቅ። አምፖል፣ መብራት፣ ማንጸባረቅ፣ ነጸብራቅ፣ ፀሐይ፣ ጨረር፣
እንትን
ማንጸባረቅ፣ አምፖል፣ የመሬት መብራት።
መብራት ጠፋ። መብራት ሲጠፋ አዎ መሳብ ነበረብህ። ጄኔሬተር ገመድ ይሳባል እኮ ገመድ ይሳባል። አሪፍ አሪፍ ቢታንያ በጣም ጎበዝ። እሺ።
ኪስ፣ ዚፕ፣ ኪስ፣
እሺ።
ሌባ።
እሺ ኪስ።
ሌባ።
ኪስ አውላቂ።
ኪስ አውላቂ።
በፊት ጥሩ ድሮ።
የድሮ።
ታሪክ።
ታሪክ፣ ጥንት።
የታሪክ ታሪክ።
እሺ የታሪክ ቤት ላሊበላ።
ታሪክ።
የታሪክ ላሊበላ፣ አክሱም። የታሪክ መዛግብት።
ላሊበላ፣ አክሱም፣ ቅርስ።
የታሪካዊ ቅርስ።
ታሪካዊ ቅርስ። እውነትም life designer ናት እሷ። ታሪካዊ ቅርስ።
ማበድ፣ መደሰት፣
መሮጥ፣
መቅለብለብ።
እዚህም እዛም መሄድ፣ መደሰት፣ መሯሯጥ፣ መሯሯጥ፣ መቁነጥነጥ፣ መደሰት፣ መቅለብለብ፣ መሮጥ፣ መለፍለፍ፣
መቁነጥነጥ። መቅለብለብ።
እዛም እዚህ ማለት።
ተቅለብላቢ፣
መቁነጥነጥ፣ መቅበዝበዝ፣
መቅበዝበዝ፣ መደንገጥ፣ መፍራት፣ መሮጥ፣ እዚህም እዛ ማግበስበስ፣
ምንም እንዳይቀራሽ ዳይ።
መንዘላዘል፣ ዘልዛላ፣
መንዘላዘል።
ዘልዛላ።
አውደልዳይ።
መንዘላዘል እኮ ብለሃል።
መውደልደል።
ቤት፣ ፎቅ፣ እንስሳ ነው ሚዳቆ፣
ቤት።
ጭራ አለው።
ድመት፣ ድመት፣ ድመት፣
ጦጣ።
ጭራ።
ዝንጀሮ፣ ዝንጀሮ።
እሺ።
ምንድን ነበር አንቺ?
ዝንጀሮ ጭላዳ።
ጭላዳ ዝንጀሮ።
መደንገጥ፣ መደንበር፣
መደንበር።
ደንባራ።
አገር።
በጣም ተዋናይ ያለች ልጅ ታዲያ።
መጽሐፍ፣ Diary፣
ጸሐፊ፣ መተኛት፣
Diary፣
መጽሐፍ፣
ቦርሳ፣ ትምህርት ቤት፣ መጽሐፍ፣ አስተማሪ፣ ማጻፍ፣ ትምህርት ቤት።
ማጥናት ማጥናት። ቤት ውስጥ።
ቤት ውስጥ ማጥናት፣ መጻፍ፣ note መጻፍ፣ የቤት ስራ መስራት።
የቤት ስራ፣ አይ የቤት ስራ መስራት የለውም። የቤት ስራ ብቻ፣ የቤት ስራ ብቻ ነው።
ሽጉጥ።
በደንብ አንብቢው።
ሽጉጥ።
እንትን።
ክላሽ።
መድፍ መድፍ።
ታንክ፣ ታንከር፣
ታንከር።
ታንክ፣
መቁረጥ።
ታንክ፣
ታንክ
ታንከር፣ ታንክ፣ ታንክ፣ ትራክተር ምናምን።
ትራክተር።
እቺ ጀልባ ነች እኮ።
ታንኳ።
ቀላል ነበረች።
ጀልባ ቢባለው እንጂ ታንኳ የሚያውቁት ይመስለኝ። ታንኳ ታውቃላችሁ?
ከየትም።
ቤተሰብ አካዳሚ፣ ቤተሰብ አካዳሚ ዘጠነኛ ክፍል ተማሪዎች ናቸው። ደግሞ ደጎች ናቸው። ቤተሰብ ፊሊያ የበጎ አድራጎት ቡድን አቋቁመዋል እና አካውንትም አላቸው። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት ነው። እኔ ነፃነት ወርቅነህ እባላለሁ። ያመጡት ነጥብ 50 ነው። 50 25 ሺህ ብር አያስገኝም። 50 ሲባዛ በ10 ግን 500 ብር አላቸው። 500 ብር አላቸው።